ዛሬ በቲክቶክ ብቻ ከ11,819 ዶላር በላይ የሚሰራውን አንድ TikToker ወይም ደግሞ live streamer ላስተዋውቃችሁ ነው። ነገር ግን ይህን ቪዲዮ ሲያይ እንደሚናደድ አውቃለሁ፣ ግን የመጣው ይምጣ ብዬ ሰርቼላችኋለሁ። ሰላም ቤተሰብ፣ በ community guideline ምክንያት ለ2 ሳምንት ቪዲዮ እንዳልሰራ ታግጄ ነበር። አሁን ግን ተመልሼ መጥቼላችኋለሁ። Like ብቻ እያደረጋችሁ አግዙኝ፣ ያለበለዚያ ቻናሌ መዘጋቱ ነው። እባካችሁ like ብቻ አድርጉልኝ። በመግቢያው ላይ እንዳልኳችሁ 11,819 ዶላርን ዝም ብለን በ50 ብር እንምጣው። እስከ 590,960 ብር የሚጠጋ በቲክቶክ ያውም ዱቄት በመቀባት ብቻ ሰርቷል ማለት ነው። ይሄ TikToker ማን ነው እንደምትሉ አውቃለሁ። እስኪ ስለሱ ትንሽ ነገሮችን ልንገራችሁ። አብራችሁኝ እስከ መጨረሻው ድረስ ቆዩ። አዲስ አበባ ከተማ ውስጥ ተወልዶ ያደገው ይሄ ቲክቶክ እንጀራው የሆነለት ወጣት ዩኒቨርሲቲ አልገባም በማለት ነበር ሙሉ ለሙሉ ቀልቡን ወደ ቲክቶክ በማድረግ ለራሱ የነገ እንጀራውን ለቤተሰቦቹ ደግሞ ተስፋ የሚለግስ ነገርን ማድረግ የጀመረው። አሁን ላይ ያ ሁሉ ነገር ተሳክቶ በየቀኑ live የሚገባ ከሆነ በሳምንት እስከ 50 ሺህ ብር የሚሰራ መሆኑን የሚናገረው ይሄ TikToker ከራሱ አልፎ ለቤተሰቦቹ የተረፈ ሲሆን አሁን ላይ ለማግባት ልክ እንደ 100 ሜትር ሯጭ ወገቡን አጥብቆ ገንዘቡን መቆጠቡን ተያይዞታል። ለብዙዎች ምሳሌ የሆነው ሁሌም ግልጽና ራሱን የማያካብደው ይሄ ተወዳጁ TikToker የፕሮቴስታንት እምነት ተከታይ ነው ቢባልም ነገር ግን ከዚህ በፊት በሰራው ዘፈን ምክንያት ብዙዎች የምንም እምነት ተከታይ አይደለም እያሉ ነበር። ነገር ግን ይሄን ሁሉ አልፎ እሱ ከ300 ሺህ በላይ ተከታዮችን ማፍራት ችሏል። መጨረሻ ላይ በጥያቄው ስናስጨንቀው ግን የፕሮቴስታንት እምነት ተከታይ መሆኑን አምኖልናል። እንዴ፣ ይህን ሁሉ ነገር ነግሬያችሁ እስካሁን አላወቃችሁትም? ካላወቃችሁት ላስተዋውቃችሁ። ስሙ ናሆም ፎንቴ ይባላል። ለብዙዎች ምሳሌ ሆኗል፣ ተምሳሌትም ሆኗል። እስኪ ይሄ live streamer ምን ምን ነገሮችን አድርጓል የሚለውን አብረን እንመልከት። ይህ ወጣት በልጅነቱ ቲክቶክን እንጀራዬ ብሎ ጀምሮ ትልቅ ደረጃ ላይ ደርሷል ማለት ነው። አሁን ላይ ከሚሊዮነሮች ተርታ ተሰልፏል ማለት ነው። የራሱ ቤት አለው፣ የራሱ መኪና አለው ማለት ነው። ይሄ ልጅ ከውጭ ብዙ አድናቂዎች አሉት። የተለያዩ እቃዎች ይላኩለታል፣ ያያል፣ live ላይ የሚያስቁ ነገሮች ይናገራል። ብቻ he was so good። እና እስከ መጨረሻው ድረስ ስለተከታተላችሁኝ ሁላችሁንም በጣም አመሰግናለሁ። እስኪ ናሆምን የምትወዱ ሰዎች ብቻ ይህንን ቪዲዮ tag እያደረጋችሁት፣ ይህንን ቻናል ደግሞ subscribe እያደረጋችሁ፣ መጨረሻ ላይ የሄዳችሁ የደወል button ኗን እየነካችሁ ሁሌም እንደዚህ አይነት ፈታ ዘና የሚያደርጋችሁ ቪዲዮ ስለ አርቲስቶች፣ ስለ ቲክቶከሮች መስማት የምትፈልጉ ከሆነ ይህንን ቻናል subscribe አድርጉ። Like እያደረጋችሁ ደግሞ ሁላችሁ አበረታቱኝ። ምክንያቱም ቻናል ሊዘጋ ስለሆነ እባካችሁ like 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 ብቻ አድርጉ ማለት ነው። ናሆም ፎንቴ is millionaire። Bye bye።